የአውሮፓ ትልቆቹን ክለቦች ወቅታዊ መረጃዎች፣ ዕለታዊ የቡድን ዜና፣ በስፋት ደግሞ የክረምት የዝውውር መስኮትን ወቅታዊ ጥንቅሮች የተመለከተ ተጨማሪ መረጃዎችን የምታደምጡበት የመረጃ ሰዓታችን የዩቲዩብ ገጻችን ላይ ትገኛላችሁ። ለዚህም ሰዓት በርካታ መረጃዎችን ይዘናል። የተጠናቀቁ ዝውውሮች ይፋ የተደረጉበት ነው። በተለይም ከእናንተ የሚመጡ ጥያቄዎች ነበሩ አንዳንድ ዝውውሮች ላይ አሁን ከደቂቃዎች በፊት ይፋ ተደርገዋል፣ እናነሳቸዋለን። በአጠቃላይ የአውሮፓ የክረምት የዝውውር መስኮትን በስፋት እንቃኛለን። የአውሮፓ የዝውውር መስኮት ላይ ተጨማሪ ያገኘናቸው መረጃዎች ስላሉ ለእናንተ ልናደርስ ወደናል። 9 ሚሊዮን ዩሮ ካሳ ስለተቀበለ ሰው፣ የእንግሊዝ ብሔራዊ ቡድን ጥሪ ስለደረሰው፣ ኮንትራቱ ስለተቋረጠም ተጫዋች ጨምሮ በርከት ያሉ መረጃዎችን ስናነሳ ጫማ ለመስቀልም ቅድመ ሁኔታ ያስቀመጠ ተጫዋች አግኝተናል። በአውሮፓ ግዙፍ ክለብ ውስጥ ይገኛል፣ እናነሳዋለን። ፕሪሚየር ሊጉ ላይ ያው ሰንደርላንድ አንድ ተጫዋች ይፋ አላረኩም ብሎ ይፋ አድርጓል። በጣም አስገራሚ ነው የሰንደርላንድ ጉዞ። ከዛ ውጪ ሲቲን ቤት ሲጠበቁ የነበሩ ዝውውሮች ነበሩ፣ ተጠናቋል። ሶስት ዝውውሮችን ለሲቲ ደጋፊዎች እናደርሳችኋለን። በስተመጨረሻም የቼልሲ ጉዞ በጣም አስደናቂ ነው። እውነት ለመናገር በክረምት የዝውውር መስኮት ትልቅ ስራ ሰርተዋል። አንድ ዝውውር ላይ ግን ሊያካሂዱት ወይም ሊሰሩት የነበረው ቀመር አልተሳካላቸውም። በዚህ ጉዳይ ላይ ተጨማሪ መረጃዎችን እናነሳለን። የሊቨርፑልን የቼልሲን የቡድን ዜና ይዘናል። በሊቨርፑል በኩል አንድን መዋቅር ለማንሳት ወደናል። በጣም የተለየ መዋቅርን በሊቨርፑል። ከዛ ውጪ የሊቨርፑልን ዝውውር በተወሰነ መንገድ ስናነሳ አንድ ሊደነቅበት የሚገባም ትልቅ ስራዎችን ሰርተዋል ሊቨርፑሎች። በክረምት የዝውውር መስኮት እንዴት ያለ ጊዜን ያሳለፈ ሊቨርፑል፣ እንዲሁም ደግሞ አዲስ ፈራሚዎችን የተመለከተ ተጨማሪ ጥንቅር እናነሳለን። ዩናይትድ ቤት ግን ትልቅ ዜናዎችን ይዘናል። ማንቸስተር ዩናይትድ ቤት ጄሰን ዊልኮክስ ያሸነፉበት ዝውውር፣ ዩናይትድ ከመጋረጃ ጀርባ የሰራቸው ትልልቅ ስራዎች በዝውውር መስኮቱ፣ ከብሩኖ ፈርናንዴዝ በላይ ደሞዝ የተጠየቁበት ዝውውር፣ እንደዚሁም ብዙ ነገሩ አልቆ ግን ያልተጠናቀቀውን ዝውውር ጨምሮ በዩናይትድ መልቀቅ ሳይፈልግ በግድ ስለለቀቀ ተጫዋች እናነሳለን። ሊሳንድሮ ማርቲኔዝንም በተመለከተና ዩናይትድ ለመልቀቅ ሞክሮ አሁንም ያልተሳካለትን አንድ ዝውውር እናነሳለን። ከዛ ውጪ በአርሰናል የመረጃ ሰዓታችን ያው አርሰናል በነገራችን ላይ በፕሪሚየር ሊጉ የተጣራ ብዙ ወጪ ያወጣው ክለብ እሱ ነው፣ አርሰናል ነው። የአርሰናልን ክረምት በተለየ መንገድ እናነሳለን። ግን ዛሬ ልናነሳ የወደድነው ኮንትራት ማራዘም ላይ ነው። በትልቁ አርሰናል ቤት ይጠበቃል። አንድሪያ ቤርታ አሁንም አስደናቂ ስራቸውን ቀጥሏል። ቡድኑን በየሜዳ ክፍሉ አጠናክረውታል። ለዛም ነው ዘንድሮ አርሰናል ስንት ዋንጫ ያነሳል ብለው እነ ፋብሪዚዮ ሮማኖ ራሱ አርሰናል ዋንጫ ይበላል አይበላም የሚል ጥያቄ ሳይሆን ምን ያህል ዋንጫ ሊያሳካ ይችላል የሚል ጥያቄን ይዘው የመጡት። ለአርሰናልም ለማይክል አርቴታም ትንሽ ጫና የበዛበት ዓመት ሊሆን ይችላል ተብሎ ይታሰባል። ግን አንድሪያ ቤርታ ቡድኑን አጠናክረውታል። ተጨማሪ መረጃዎችን በስፋት እናነሳለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። መልካም ቆይታ። እንደሚታወቀውም የአውሮፓ ሊጎች ለአንድ ሳምንት አይኖሩም። ስለዚህ በሳምንቱ መጨረሻ የሀገራትን ጨዋታ ከሐሙስ ጀምሮ ነው የምንከታተለው፣ ኢትዮጵያን ብሔራዊ ቡድን ጨዋታ ጨምሮ ማለት ነው። ሊጎች ሲቋረጡ ግን ፕሪሚየር ሊጉን ሊቨርፑል መሪ ሆኖ ነው ያጠናቀቀው 9 ነጥብ፣ ቼልሲ በ7 ነጥብ ሁለተኛ፣ አርሰናል፣ ቶትናም፣ ኤቨርተን እስከ አምስት ያለውን ደረጃ በ6 ነጥብ ይዘዋል በግብ ክፍያ ተበላልጠው። ሪያል ማድሪድ ላሊጋውን ከአትሌቲኮ ቢልባኦ እኩል በ9 ነጥብ ይመራል። በእነኚህ ሁለት ክለቦች መካከል ምንም አይነት የግብ ልዩነት የለም። ቪላሪያል፣ ባርሴሎናና ኢስፓኞል በ7 ነጥብ እስከ አምስት ያለውን ደረጃ ይዘዋል። በጣሊያን ሴሪኤ ናፖሊ፣ ዩቬንቱስ፣ ክሬሞኔሴ እንደዚሁም ሮማ 6 6 ነጥብ ይዘው ከ1 እስከ 4 ያለውን ደረጃ ይዘዋል። ዩዲኒዜ በ4 ነጥብ አምስተኛ ደረጃ ላይ ነው። በጀርመን ቡንደስሊጋ ወደ international break የምናመራው ባየር ሙኒክ፣ ፍራንክፉርት እና ኮሎን በ6 ነጥብ ቡንደስሊጋውን እየመሩት ነው። ከ1 እስከ 3 አለ ደረጃ ላይ ተቀምጧል። ዶርትመንድ፣ ሴንት ፓውሊን 4 4 ነጥብ ይዘው አራተኛና አምስተኛ። የፍራንስ ሊግ የተቋረጠው ፓሪሰን ዠርሜን እና ሊዮን 9 9 ነጥብ ይዘው አንደኛና ሁለተኛ ናቸው። እንደዚሁም ሊል በ7 ነጥብ ሶስተኛ፣ ሞናኮና ሌንስ በ6 ነጥብ አራተኛና አምስተኛ ደረጃን ይዘው ሊጎች ተጠናቋል። ስለዚህ በዚህ ሳምንት የሀገራትን ፍልሚያ ሀገራችን ኢትዮጵያን ጨምሮ እንመለከታለን። እኛም ከስር ከስር መረጃዎችን እናነሳለን። በብሔራዊ ቡድን ጨዋታ ላይ ክለቦች በስጋት የሚመለከቱት ውድድር እንደሆነ ይታወቃል። በተለይም ከተጫዋች ጉዳት ጋር በተያያዘ የበርካቶች ስጋት እንደሆነ ይታወቃል። ከዛም ውጭ ደግሞ ብሔራዊ ቡድኖች ጨዋታ ስለሚያደርጉ እናነሳቸዋለን። የክለቦቻቸውም ተጫዋቾች በሚወክሏቸው ክለቦች እንዴት ያለ ጊዜን እንዴት ያለ ሳምንትን አሳለፉ በሚል። ከሪያል ማድሪድ ጋር በተያያዘ ዳኒ ካርቫሃል በአሁኑ አመት ከሀገሬ ስፔን ጋር ሆኜ የዓለም ዋንጫን ካሳካውና ከሪያል ማድሪድ ጋር ሆኜ ሻምፒዮንስ ሊግ ካነሳው በአመቱ መጨረሻ ያለምንም ጥርጥር ጫሜን እሰቅላለሁ ብሎ ቅድመ ሁኔታን አስቀምጧል። ስለዚህ የዓለም ዋንጫን 2026 አሜሪካ፣ ካናዳ፣ ሜክሲኮ ሲያዘጋጁት ከስፔን ጋር በአውሮፓ ሻምፒዮንስ ሊግ ለሁለተኛም ተከታታይ ዓመት በአዲሱ format ሲደረግ ዋንጫ ካነሳን እንግዲህ ጫማ እንደምሰቅል ይታወቅልኝ ብሏል ዳኒ ካርቫሃል። በቦታው ላይ በእርግጥ እንደ ትሬንት አሌክሳንደር አርኖልድ ያለም ወጣት ተጫዋች መጥቶበት ለቦታው ትግል እየተደረገ እንደሆነም ይታወቃል። The Special One ጆዜ ሞሪኒዮን ስንብት ከሌሎች አሰልጣኞች ጋር በዚህ ሳምንት መጨረሻ የሰማነው ነበረ። ፌነርባቼ ጆዜ ሞሪኒዮን ማባረሩን ተከትሎ ለአሰልጣኝና ለ technical staff አባላት አጠቃላይ 9 ሚሊዮን ዩሮ የሚጠጋ ገንዘብ በካሳ መልክ ከፍሏል። ጆዜ ሞሪኒዮም በጣም አስገራሚ ነው። የእሳቸው ደግሞ ስንብት ካሳ ይበዛዋል። ከቶትናምም፣ ከዩናይትድም፣ ከሮማ አሁን ከፌነርባቼም ካሳ ይወስዳሉ እሳቸው ሲሰናበቱና የካሳ ክፍያቸው ራሱ በጣም የተጋነነ የሚባል ነው። ፌነርባቼም ያልቀረላቸውም። በብሔራዊ ቡድን ደረጃ እንግሊዝ ለተጫዋቾች ጥሪ ካቀረበች በኋላ ዋርተን ጉዳት አጋጥሞታል። የክሪስታል ፓላሱ ተጫዋች አዳም ዋርተን በዚህ ምክንያት የኤሲ ሚላኑ ሮበን ሎፍተስ ቼክ ጥሪ ተደርጎለታል። አዳም ዋርተን በበርካታ ክለቦች ይፈለግ ነበረ። በክረምት ትልቅ አጀንዳ ነበረ። እንግሊዝ ብሔራዊ ቡድንም ጥሪ ደርሶት ነበረ። ግን ተጫዋቹ አሁን ጉዳት እንዳጋጠመውም ተረጋግጧል። ሩበን ሎፍተስ ቼክ የ29 ዓመቱ ተጫዋች ለእንግሊዝ ብሔራዊ ቡድን 10 ጊዜ ተጫውቷል። ግን ከአንድም ዋንጫ እንግዲህ ባላነሳው የእንግሊዝ ብሔራዊ ቡድን ውስጥ ከ2018 ጀምሮ ተጫውቷል። በቀጣይነት እንግዲህ ለእንግሊዝ ብሔራዊ ቡድን ዳግም የሚጫወትበት አጋጣሚ ተፈጥሯል። የሮበን ሎፍተስ ቼክ የኤሲ ሚላን ቆይታን በጣም አስደናቂ እንደነበረ ምንም ጥርጥር የለውም። ዴሊ አሊ በስተመጨረሻም ከኮሞ ጋር ያለው ውል ከተቋረጠ በኋላ በነፃ ወኪል ይገኛል። ፕሪሚየር ሊግን ጨምሮ የአውሮፓ ትልቆቹ ሊጎች የዝውውር መስኮት በይፋ ቢዘጋም ግን ደግሞ ዴሊ አሊ ከኮንትራት ነፃ ስለሆነ የፈለገውን ክለብ መቀላቀል ይችላል። እንደሚታወቀው በክረምትና በጥር የዝውውር መስኮቶች ቢዘጉም ከኮንትራት ነፃ የሆኑ ተጫዋቾች ወደ ፈለጉት ክለብ ማምራት እንደሚችሉ ይታወቃል እና ዴሊ አሊም በቀጣይ ይጠበቃል። ከኮንትራት ነፃ ሆኗል። ብራይተኖች ተጫዋቻቸውን ሰጥተዋል። ያውም አምና ያስፈረሙትን ተጫዋች ነው በጥቂት ወራቶች ውስጥ መልሰው የሸጡት። ማትስ ኦሪኤልን በውሰት ነው በእርግጥ ለማርሴ እስከ ዓመቱ መጨረሻ ሰጥተውታል። በቅርቡ ነበረ ተጫዋቹን የግላቸው ያደረጉት፣ በፍጥነት ለቀውታል። በጣም አስገራሚ ዝውውር ነበረ። የዱቢ ማርቲኔስ ሲጠበቅ የነበረው የማንቸስተር ዩናይትድ ዝውውሩ ነበረ። ያ ዝውውር ከከሸፈ በኋላ ዱቢ ማርቲን ለማስፈረም በርከት ያሉ የአውሮፓና የቱርክ ክለቦች ጥያቄ አቅርበው ተጫዋቹ በስተመጨረሻም በቪላ እንደሚቆይ አረጋግጧል። ለቪላ ይሄ ጥሩ የሚባል ዜና ነው፣ በክረምት ቁልፉን ተጫዋቻቸውን ከማቆየት አንጻር። ሰንደርላንዶች አንድ ይፋ ያላደረግነው ዝውውር አለ እወቁልን ብለዋል። ሰንደርላንዶች በርትራንድ ትራኦሬን ከአያክስ ማስፈረማቸውን አሁን ከጥቂት ደቂቃዎች በፊት ይፋ አድርገዋል። በጣም አስገራሚ ነው የሰንደርላንድ የማስፈረም እቅድ። አንዳንድ ጊዜ የዝውውር መስኮቱ በምንድን ነው የሚለካው የሚለውን እንደ ጥያቄ ማንሳት ያስፈልጋል። ክለቦች ባስፈረሙት የተጫዋች ብዛት ከሆነ የምንለካው ሰንደርላንድ ስኬታማ ነው። ግን ወሳኙ ነገር ያ አይደለም። ክለቦች አምና ከነበራቸው ቡድን ላይ የጎደለውን ቦታ ሸፍኗል የሚለው ጥሩ መለኪያ ነው ብዬ አስባለሁ እኔ በግሌ። እናንተም በዚህ ሀሳብ ላይ ምልከታችሁን ብታጋሩን ደስ ይለናል እንጂ ተጫዋቾች ጥራት ያለው ተጫዋች ብቻ ስለመጣ የቡድን መፍትሄ ይሆናል ብዬ እኔ በግሌ አላምንም። አንድ ቡድን የጎደለውን ቦታ ሲያሟላ ነው more ተፎካካሪም ይሆናል ተብሎ የሚታሰበውና የእናንተ ምልከታ አጋሩን። የማንቸስተር ሲቲ ደጋፊዎች በሀሳብ መስጫ ሳጥናችን ላይ ከላኩልን ጥያቄ ውስጥ አንደኛ ይፋ ያልተደረገ ዝውውሮች አሉ ከግብ ጠባቂ ዝውውራችን ጋር በተያያዘ የሚል ጥያቄ ስታነሱን ነበረ። ከታማኝ ምንጮች አረጋግጠን መረጃውን ይፋ አድርገን ነበር። አሁን ሲቲ በኢትዮጵያን ሰዓት አቆጣጠር እኩለ ቀን 6 ሰዓት አካባቢ ማለት ነው ዛሬ ሁለቱን ዝውውሮች ይፋ አድርጓል። ሶስት ዝውውሮችን ይፋ አድርጓል ሲቲ። የመጀመሪያው ኤደርሰን ሞራይስን መሸኘቱን ነው። ኤደርሰን ሞራይስ በ14 ሚሊዮን ዩሮ የቱርኩን ክለብ ፌነርባቼን በይፋ ተቀላቅሏል። ይፋ ተደርጓል ዝውውሩ። ኤደርሰን በማንቸስተር ሲቲ ቤት ባሳለፋቸውም 8 ዓመታት ስድስት የፕሪሚየር ሊግ ዋንጫን ሲያሳካ ቡድኑ የአውሮፓ ሻምፒዮንስ ሊግንም አሳክቷል። ከማንቸስተር ሲቲ ጋር በጋራ ባሳካሁት ነገርም ኩራት ይሰማኛል፣ ማሊያውን በመልበሴም ክብር ይሰማኛል ብሏል። ከስንብቱ በኋላ ስድስት የፕሪሚየር ሊግ ዋንጫን ሲያነሳም ሰባት አሲስቶችን በፕሪሚየር ሊግ ያበረከተ ነው። ከኩን አጌሮ እስከ ኤርሊንግ ብሮት ሃላንድ እስከ ኢልካይ ጉንዶጋን የእሱን አሲስቶች ግብ እንዳደረጉ ይታወቃል።
ከዛ የሲቲ ደጋፊዎች ሌላ ጥያቄ ያነሱልን የጃንሉጂ ዶናሩማ ዝውውር ይፋ አልተደረገም የሚል ነበረ። ይህም ዝውውር ልክ 6 ሰዓት ሲል በኢትዮጵያን አቆጣጠር ዛሬ ይፋ ተደርጓል። ጃንሉጂ ዶናሩማን ማስፈረማቸውን። ጃንሉጂ ዶናሩማ በሲቲ ቤት ለአንድ ዓመት ተጨማሪ ዓመት የመቆየት አማራጭን ያካተተ የ5 ዓመት ውል ነው የፈረመው። ማንቸስተር ሲቲ ጃንሉጂ ዶናሩማን ለማስፈረም 30 ሚሊዮን ዩሮ አካባቢ የዝውውር ሂሳብ ከፍሏል ለፓሪስ ሴን ዠርሜን። ማንቸስተር ሲቲ መፈረም የሚያኮራና የተለየ ነው ሲል ጃንሉጂ ዶናሩማ ተናግሯል። ከፊርማው በኋላም አክሎም የተቀላቀልኩት በርካታ ኮከቦችን የያዘ እና በታሪክ ከምርጡ አሰልጣኞች አንዱን የያዘ ቡድን ነው ብሏል። ግብ ጠባቂው በማንቸስተር ሲቲ ቤት ዓመታዊ የተጣራ 12 ሚሊዮን ዩሮ ክፍያን ያገኛል። ይህን ክፍያ አስመልክተን አንድ መረጃ እናነሳለን ቆየት ብለን። ከዚህ ጋር በተያያዘ እንግዲህ በ47 ጨዋታ 17 clean sheet ያለውን ጃንሉጂ ዶናሩማን አምጥተው በ8 ዓመት አካባቢ ሰባት assist ያደረገውን ግብ ጠባቂ ኤደርሰን ሞራይስን ለቀዋል። ከዛ ውጪ ሲቲ ይፋ ያደረጉት ለኢንተር ሚላን ማኑኤል አካንጄን በውሰት ውል መስጠታቸውን ነው። ኢንተር ለሲቲ 2 ሚሊዮን ዩሮ የከፈለ ሲሆን አካንጄ 50 በመቶውን የኢንተር ግጥሚያዎች ላይ ከተጫወተ፣ የሴሪ ዋንጫ ካሸነፈ የውሰት ውሉ በ15 ሚሊዮን ዩሮ የመግዛት ግዴታ ይሆናል። ኢንተር መቼስ ዋንጫውን ለአካንጄ ብሎ አይምርም ካገኘ። ግን ኢንተር በተጫዋቹ ብቃት ደስተኛ ካልሆነ 50 በመቶውን ጨዋታ እንዳይጫወት ሊያደርገው ይችላል። ይህ በብዙ ክለቦች ሲሰራ የነበረ ቀመር ነው። ግን ያው ዋንጫ ካነሱ አስገዳጅ ስለሚሆንባቸውም የአካንጄን ዝውውር ቋሚ ያደርጉታል። ሲቲ ዛሬ ይፋ ካደረጋቸው ዝውውሮች ውስጥ ሁለት የለቀቀበት አንድ ያስፈረመበትም ነበረ። ከቼልሲ ጋር በተያያዘ ቼልሲዎች የኒኮላስ ጃክሰንን ዝውውር በሊያም ዴላፕ ጉዳት ምክንያት አወሳስበውት ነበረ። ጠቅሟቸዋል። በነገራችን ላይ የመግዛት ግዴታ እንዲሆን አድርገውታል። የኒኮላስ ጃክሰንን የባየር ሙኒክ የውሰት ውል አስቀድሞ ያልነበረም አማራጮች ነበሩ እንጂ ያልነበረም። ለማንኛውም አሁን ግዴታ ከሆነ በኋላ ከኒኮላስ ጃክሰን ዝውውር 44.5 ሚሊዮን ዩሮ ትርፍ አግኝተዋል ቼልሲዎች፣ ያውም ከገፉት ተጫዋች ማለት ነው። 37 ሚሊዮን ዩሮ ነው የከፈሉበት ተጫዋቹን ሲያመጡት ወደ ቼልሲ። ለባየር ሙኒክ ሲሸጡት አጠቃላይ የሚያገኙት ገንዘብ 81.5 ሚሊዮን ዩሮ ነው። ኒኮላስ ጃክሰን በቼልሲ አትፈለግም ብሎ ሲገፋም 44.5 ሚሊዮን ዩሮ ወደ ካዝናቸው ገቢ እንዲያገኙ አድርጎ ነው። ከዚህ ጋር በተያያዘም የቡድን አጋሩ ሞይሴስ ካይሴዶ በማህበራዊ ትስስር ገጹ ላይ መልካም እድል ተመኝቶለት ሁሌም እንደሚያስበው ገልጾታል። ሌላ ቼልሲዎች በዝውውር መስኮቱ ሊሰሩት የነበረ አንድ ትልቅ ቀመር ግን በዩናይትድ ያልተፈቀደላቸው የጋርናቾ ዝውውር ነበረ። የቼልሲ እቅድ ከ40 ሚሊዮን ፓውንድ በታች ዝውውሩን ለመጨረስ ነበረ ዋነኛ እቅዳቸው። የመጨረሻዎቹን የዝውውር ሳምንታትም የጠበቁበት ምክንያት በዩናይትድ የተገፋ ተጫዋች ስለነበረ በትንሽ ገንዘብ እናገኘዋለን የሚል እቅድ ነበረ። በኋላም ዩናይትዶች አቋማቸውን ግልጽ አድርገዋል። በትንሽ ገንዘብ ከምንሸጠው፣ በተለይም ከ20 ሚሊዮን ፓውንድ በታች ከምንሸጠው ወደ አካዳሚ እንመልሰዋለንና በአካዳሚ ይቆያል የሚል ውሳኔ ዩናይትድ ሲወስኑ ነው ወደ 40 ሚሊዮን ፓውንዱ ክፍያ የመጡት። እንዲሁም ጋርናቾን ፍላጎት ስለነበረው በዛ ምክንያት ነው ዝውውሩ የተፈጸመው እንጂ የቼልሲ ዋነኛ እቅድም ከ20 ሚሊዮን ፓውንድ አካባቢ በታች ዝውውሩን ለመጨረስ ነበር። ግን የዩናይትድ አካሄድ ግልጽ ስለነበረ ቼልሲዎች በስተመጨረሻም በድርድር 40 ሚሊዮን ፓውንድ እና ከወደፊት ሽያጩ ላይ 10% አካባቢ ለዩናይትድ ለመክፈል ይገደዳሉ። ከቼልሲ ጋር በተያያዘም ለብሔራዊ ቡድን ጥሪ የተደረገላቸው ተጫዋቾች ወደ ሀገራቸው እየሄዱ ነው። አብዛኞቹ እዛ ደርሷል። ለአብነት ያክል ማርክ ኩኩሬላን ይጠቀሳል። በርካቶች ጥሪ የተደረገላቸውም ደርሰዋል። በቀጣይ መረጃችን ከቼልሲ የቡድን ዜና ጋር አያይዘን ይህንን መረጃ በስፋት የምንመለከተው ይሆናል። ሊቨርፑል ቤት የሊቨርፑልን ባለቤቶች እናንሳ። FSG ሊቨርፑልን ከተረከቡ በኋላ በሊቨርፑል ቤት ከታላላቅ አሰልጣኞች ተርታ የሚመደበውን የርገን ክሎፕን ወደ ቡድኑ አምጥተው ሊቨርፑልን ወደ ነበረበት ከፍታ እንዲመለስ አድርገዋል። አሁን ላይ ድንቁን አሰልጣኝ ስሎትንም አምጥተው ያንን ታሪክ እያስቀጠሉ ይገኛሉ። በእነሱ ስር ክለቡ ሁሉንም ታላላቅ ዋንጫዎች አሸንፏል። በነገራችን ላይ FSG Group ሊቨርፑልን ከተቆጣጠረ በኋላ የቀረው ዋንጫ የለም። የፕሪሚየር ሊግ እና የአውሮፓ ሻምፒዮንስ ሊግን ጨምሮ የአንፊልድ መልሶ ግንባታን ባለፈው ዓመት ተመልክተናል። የዓለም ሪከርድን በዚህ ዓመት ሰብረዋል። ፍሎሪያን ቪርትዝ እና የፕሪሚየር ሊጉን ሪከርድም ሰብረዋል። ፍሎሪያን ቪርትዝ እና አሌክሳንደር አይሳክን አስፈርመው በክረምትም የዚህ ክረምትም ውዱ ፈራሚ ናቸው። ሪከርድም ነው።
እንደ አጠቃላይ ፕሪሚየር ሊጉም ሪከርድ እንዲሰበር አድርገዋልና ሊቨርፑል ባለቤቶች በእውነት በብዙ መንገድ ሊደነቁ ይገባሉ። ከማርክ ጉዌ ጋር በተያያዘ በነገራችን ላይ ሊቨርፑል ቤት የሕክምና ምርመራውን በዛው በፓላስ አድርጎ ነበረ ሊፈጽም። የስንብት ቪዲዮ ተዘጋጅቶ ነበር ለፓላስ ደጋፊዎች። ሁሉ ነገር ካለቀ በኋላ የቀረ ዝውውር ነው። ከዛ ይሄ ዝውውር ከቀረ በኋላ በነገራችን ላይ የሊቨርፑል ደጋፊዎች በመላው ዓለም ፋብሪዚዮ ሮማኖን ሲተቹ ነበረ። ዝውውሩ እንግዲህ ሊጠናቀቅ መሆኑና የሕክምና ምርመራ እየተደረገ መሆኑን ይፋ ያደረገው አንደኛውም እሱ ነበረ። በእርግጥ የተረጋገጠ መረጃ ነበር፣ ያው መረጃው የውሸት አልነበረም። መጨረሻ ላይ ባለቀ ሰዓት ነው ፓላስ ተተኪ ያላገኘንም ብለው ዝውውሩን ያስቀሩትና ሁሉ ነገር የተጠናቀቀ ዝውውር ነበረ። ፋብሪዚዮ ሮማኖ ችግሩ የኔ ሳይሆን ፓላስ ነው መጨረሻ ላይ ሀሳቡን የቀየረው የሚል ምላሽን ለሊቨርፑል ደጋፊዎች ሲሰጣቸው ነበረ። ከሊቨርፑል ጋር በተያያዘ ምንም ጥያቄ የለውም፣ ቀጣይ ዓመት በጣም ጥራት ያለው ቡድን ስለመሆኑ የፊት መስመሩ የተጠናከረበት መንገድ በጣም አስደናቂ ነው። ባለፈው የውድድር ዓመት ብዙ የግብ ተሳትፎን ያደረጉ ተጫዋቾችን ብናይ ሳላ 57 የግብ አስተዋጽኦ አለው፣ ሊቨርፑል ነው። ሁጎ ኤኪቲኬ 34፣ አሌክሳንደር አይሳክ 33፣ ፍሎሪያን ቬርዝ 30፣ ኮዲ ጋክፖ 24 የግብ አስተዋጽኦን የያዘ ጥምረት አንድ ላይ ይጫወታል ቀጣይ ውድድር ዓመት። በዛ ላይ ደግሞ እነኚህን ተጫዋቾች አንድ ላይ ለመጠቀም ምናልባት ጋክፖ እና ሁጎ ኤኪቲኬ አንዳቸውን ሊያስቀምጡ ይችላሉ እንጂ ቀሪዎቹን አንድ ላይ ለመጠቀም የሚያስችል አይነት performance አላቸው። እንደሚታወቀው ሁጎ ኤኪቲኬ በ4-4-2ም ተደራቢ አጥቂ ሆኖ ከኢሳክ ጋር አሊያም የግራውን ክንፍ ይዞ በጋክፖ ቦታ መጠቀም ይችላሉ። ፍሎሪያን ቬርዝ በ10 ቁጥር ቦታ ስለሚጠቀሙት እንደ አጠቃላይ ግን በጣም አስደናቂ ክረምት፣ ሌላ አስፈሪ የፊት መስመርም ጥምረት ነው ማለት ይቻላል። ሌላ ደግሞ በማነጻጸሪያ ልንወስደው የምንችለው አዲስ ፈራሚያቸው አሌክሳንደር አይሳክ ባለፉት ሁለት የውድድር ዘመናት በሁሉም ውድድሮች ለኒውካስል ዩናይትድ 52 ግቦችን አስቆጥሯል። 44 ጎሎችን ደግሞ በፕሪሚየር ሊግ አስመዝግቧል። ባለፉት 2 ዓመታት ባለፉት ሁለት የውድድር ዘመን ከአሌክሳንደር አይሳክ በላይ ግቦችን ያስቆጠሩት ሳላ 47 እና ሃላንድ 49 ብቻ ነው። ባለፉት ሁለት የውድድር ዘመናት ከፔናልቲ ውጪ በክፍት ጨዋታ ግብ ያስቆጠረው የሚበልጠው ሃላንድ ብቻ ነው፣ 39። ኢሳክ 35 ጨዋታዎችን ከፍጹም ቅጣት ምት ውጭ ያስቆጥሯል፣ ወይም ያለ ፍጹም ቅጣት ምት አስቆጥሮ ሁለተኛውም ተጫዋች ነውና ዋናው ደግሞ መለኪያ ሊሆን የሚችለው ከፍጹም ቅጣት ምት ውጭ የተቆጠሩ ግቦች ናቸውና በብቃት ደረጃ ከክፍት ጨዋታ የሚገኙ ግቦች ተጫዋችን ይገልጻሉና በዚህ ረገድ ኢሳክ ለሊቨርፑል ቀጣይ ትልቁ ተጠባቂ ተጫዋች ይሆናል። ያው ፕሪሚየር ሊጉ ብዙ አጥቂዎችን አምጥቷል ዘንድሮ አይደለ? ከአዳጊው እስከ ሻምፒዮኑ ሊቨርፑል ድረስ ብዙ አጥቂዎችን አምጥቷል። ምናልባት የኢሳክ ለየት የሚያደርገውም በፕሪሚየር ሊጉ የነበረና ልምድ ያለው ነው። በዛ ላይ በርካታ ግብ ያስቆጠረ ነው። ዦዋ ፔድሮም የቼልሲውም እንደዛው ልምድ ያለው ነው። ምናልባት ከመጡት አጥቂዎች ውስጥ በዩናይትድ ሼሽኮ፣ በአርሰናል ዮኬሬሽ ፕሪሚየር ሊጉን የመላመድም ግዴታ ሊጠብቃቸው ይችላል። ምናልባት ሊቨርፑልን በክረምት ልናደንቅበት ከምንችለው ነገር ውስጥ አንደኛው ወደ ቡድኑ ካመጣቸው ተጫዋች በተጨማሪ ሃርቪ ኤሊዮትን ለአስቶን ቪላ እንደዚሁም ደግሞ ዠረል ካንሷን ለባየር ሌቨርኩሰን ሲሰጡ የወደፊት ሽያጭን መልሶ የመግዛት አማራጭን ጭምር አካተው ነውና የሸጧቸውን ተጫዋቾች በተለይ ቁልፍ የሆኗትና ወደፊት ሊጠቅሙ ይችላሉ የተባሉትን ተጫዋቾች ሙሉ ለሙሉ እንግዲህ ውክልናቸውን አላነሱምና በዚህ አጋጣሚ በክለቡ በኩል ትልቅ ስራም ተሰርቷል ማለት ይቻላል። በዝውውር መስኮቱ ላይ የሊቨርፑል ዝውውር ብዙ ነገር እንጠብቅበታለን፣ ምንም ጥያቄ የለውም። ስለዚህ የሊቨርፑል ዝውውር ዘንድሮም ለሻምፒዮንነት ያበቃቸዋል። የአውሮፓን እግር ኳስ እንዳሉትም ይቆጣጠሩበታል። የእናንተ ምልከታ አጋሩን። የማንቸስተር ዩናይትድ ባለስልጣናት የክረምት የዝውውር መስኮት ላይ ትልቅ ስራዎችን ሰርተዋል፣ ምንም ጥያቄ የለውም። ግን ደግሞ ብዙ ያልተነገሩ፣ ብዙ ያልተሰሙ፣ ከመጋረጃ ጀርባ ብዙ የነበሩ ስራዎች ነበሩ። አንደኛው 9 ቁጥር ወይንስ 6 ቁጥር የሚል ነበረ። ይሄ ብዙ ያከራከረና ብዙ ስብሰባዎች የተደረጉበት ነበረ። ባለስልጣናቱ በዚህ ሀሳብ ዙሪያ ከውሳኔ ለመድረስም ሳምንታት ፈጅቶባቸው እንደነበረም ተረጋግጧል። አንዳንዶች ቅድሚያ ማስፈረም ያለብን አማካይ ነው የሚል ጽኑ አቋም ነበራቸው። በቡድን ውስጥ እንደ ጄሰን ዊልኮክስ ያሉ ሰዎች ደግሞ የዩናይትድ መሰረታዊ ችግር ከ9 ቁጥር ይጀምራል ብለው በጽኑ የተሟገቱና በኋላም ላይ የኢኔኦስ ባለቤቶች የሰር ጂም ራትክሊፍ የሚመራው ማለት ነው የዊልኮክስን ሀሳብ ደግፈው 9 ቁጥር በሼሽኮ እንዲመራ ተደርጓል። ሼሽኮ እንዲፈርም ተደርጓል።
ምናልባት ይህን ውሳኔ ደጋፊዎች እንዴት አገኛችሁት? አጋሩን። ከዛ ውጪ ዩናይትድ በአጥቂ ጉዳይ ላይ ሊያመጣቸው ይዞ ከሰራቸው ተጫዋቾች ውስጥ ዳኒ ዌልቤክ አንደኛው ነበረ። ግን በኋላም ላይ ቦርዱ ከተወያየ በኋላ ይሄ የ6 ቁጥር ቦታን በግዢ ከሸፈኑ 9 ቁጥርን በትንሽ ገንዘብ ወይም በቀላሉ ልናገኘው እንችል ብለው ዳኒ ዌልቤክን አስቀምጠው ነበር። ግን ቦርዱ አልተስማማም። ጭራሽ ዳኒ ዌልቤክ 35 ዓመት ያለፈውን ተጫዋች በውሰትም ይሁን ለአንድ ዓመት አናመጣም በሚል ከውሳኔ ደርሶ ነው የቀረው። ሌላው የብሪያን ምቤሞን ለማስፈረም ከብሬንትፎርድ ጋር እየተደረገ በነበረው ድርድር ነገሮች ከበድ ሲሉ ዩናይትድ ካያቸው ዝውውሮች ውስጥ የአንቶኒዮ ሴሜንዮ ዝውውር ይጠቀሳል። የበርንማውዙ በዝውውር ሂሳብ ደረጃ ከፍ ብሎ ተጋኖ መገኘቱና የብሪያን ምቤሞ ቁጥር አንድ ተፈላጊነት ከዚህ ዝውውር በጊዜ እንዲወጡ አድርጓቸዋል። ዩናይትድ ቤት አንደኛ የነበረው ዝውውር ነው። ከ6 ቁጥር ጋር በተያያዘ ያው ካርሎስ ባሌባን ሰምተናል ስሙን በትልቁ። እናም በካርሎስ ባሌባ ዝውውር በኩል በነገራችን ላይ በግል ሙሉ ለሙሉ ተስማምቶ ነበር ዩናይትድ ተጫዋቹን ለማስፈረም። ባሌባም ከአንድሬ ኦናና፣ ብሪያን ምቤሞ፣ ሌኒ ዮሮ ጋር ጥብቅ ግንኙነት እንዳለው ይታወቃል። ከነኚህም ጋር ንግግሮችን አድርጎ ወደ ዩናይትድም እንዲመጣ እነሱም ጋር ጥሩ ውይይት አድርጎ ነበረ። ግን ያው የብራይተን የመጀመሪያ እቅድ አለመሸጥ ነው። ሁለተኛ እቅድ ደግሞ በጣም የተጋነነ ገንዘብ ዩናይትድ ከዚህ ዝውውር እንዲወጣ አድርጎታል። አንደኛው በዩናይትድ በኩል በክረምት ብዙ ስራ ከሰማንባቸው ዝውውሮች ውስጥ ነው። ቅድም የሲቲን መረጃ ስንነግራችሁ ጃንሉጂ ዶናሩማ ዩናይትድ ሊመጣ ሁሉ ነገር አልቆ ነበር። የቀረው ደሞዝ ነው። የደሞዙ ጉዳይ ከብሩኖ ፈርናንዴዝን በለጠና በእርግጥ መነጻጸሪያው ብሩኖ ፈርናንዴዝ ለሚዲያ ነው እንጂ ዩናይትድ ከብሩኖ ፈርናንዴዝ በለጠብን ብለው ሳይሆን ተጋነነ በሚል ማንቸስተር ዩናይትድ ይህም ዝውውር እንዳይፈጸም አድርጎታል። ሆይሉንድን እናንሳ። በብዙ መከራ ዩናይትድን የለቀቀ፣ የዩናይትድም ደጋፊዎች ብዙም ጫና ሲያበዙበት ያልተሰማ አይነት ዝውውር ነው። መልቀቅ አለበት ብለው ዩናይትዶች ብዙ ጫና ያልፈጠሩት አይነት ዝውውር ነው። ራስመስ ሆይሉንድ ማንቸስተር ዩናይትድን መልቀቅ ካልፈለገባቸው ምክንያቶች አንዱ ከቤንያሚን ሼሽኮ የተሻልኩኝ ነኝና ሼሽኮን ማስቀመጥ እችላለሁ የሚል 100% እምነት ነበረው። ይሄን የዩናይትድ ደጋፊዎች ትወያዩበታላችሁ። ሆይሉንድ በልምምድ ላይ ራሱን በማሳየት አሰልጣኝ ሩበን አሞሪም ሀሳባቸው እንዲቀይሩ ለማድረግ አስቦም ሲሰራ ነበረ። ይሁን እንጂ ሆይሉንድ በክለቡ ኃላፊዎች ማንቸስተር ዩናይትድ ከሚገባው በላይ እንደ ዋጋ ጊዜ እንደተሰጠውና ዩናይትድ በተጫዋቹ ብዙም እምነት እንደሌለውም እንግዲህ በቦርዱ በኩል መታመኑ፣ ተጫዋቹ ከማንቸስተር ዩናይትድ ያለ ፍላጎቱ እንዲለቅ ስለተደረገም እንግዲህ በጣም ማዘኑም ጭምር ነው የተነገረው። አሌሃንድሮ ጋርናቾ ቼልሲን መቀላቀል እንደሚፈልግ ለጓደኞቹ የተናገረው ከዩሮፕ ሊግ ፍጻሜ ጨዋታ በፊት የነበረ፣ ዩቬንቱስን ጨምሮ በርካታ ክለቦች ሃሪ ማጓየር ለማስፈረም ጠይቀው ማንቸስተር ዩናይትድ ሁሉንም ጥያቄ ውድቅ ያደረገበት፣ አልሂላል ለብሩኖ ፈርናንዴዝ ዓመታዊ 50 ሚሊዮን ፓውንድ ክፍያ ቢያቀርብም ፈርናንዴዝ ጥያቄውን ውድቅ ያደረገበት፣ ጃንሉጂ ዶናሩማ በሂሳብ ምክንያት ውድቅ የተደረገበት፣ ግብ ጠባቂ የጠየቀው ክፍያ መጋነን ለዩናይትድ ዝውውሩ አለመፈጸም ምክንያት የነበረበትና ዩናይትድ ቤት ብዙ ያልተሰሙ ከመጋረጃ ጀርባ ግን የነበሩ አንዳንድ ትልቁ እውነቶች ውስጥ ይጠቀሳል። ግን ያው አጀንዳችን ሆይሉንድ ነውና ሆይሉንድ በዩናይትድ ቢቆይ ከሼሽኮ በተሻለ perform ያደርግ ነበረው። የእናንተ ምልከታ አጋሩን። ግን ያለ ሼሽኮ ያለ ጫና ከዜርኪዚ ጋር በነበረ ሰዓት ያላሳየውን ብቃት ያሳያል ብለው አላመኑም። በእርግጥ ዩናይትድስ የነበረው አቅም ሆይሉንድን በዚህን ያክል ደረጃ የሚያስገፋ ነበረው የሚለው በራሱ ትልቅ መወያያ ነው። ሌላው ግን ብሩኖ ፈርናንዴስ 50 ሚሊዮን ፓውንድን ለዩናይትድ ብሎ ውድቅ ማድረጉም የክረምት ትልቅ አጀንዳ ነበር። ምናልባት ዩናይትድ በ back three ሲጫወት ያው የሌሳንድሮ ማርቲኔዝ በቀጣይ ከ international break ጨዋታ በኋላ በጊዜ ይመለሳል ተብሎ ይጠበቃል። የሚመለስ ከሆነ የእሱ የማቲያስ ዴላይትን መሀል ላይ ሌኒ ዮሮን በቀኝ ይጠበቃል። ግን ደግሞ ሌላ አያክስ ቤት የምናውቀው አንድ ሚና ያለው ይህ ተጫዋች በ6 ቁጥር ቦታ በአያክስ በርከት ያሉ ጨዋታዎችን ተጫውቷል። ለ6 ቁጥር የሚሆን አይነት ተጋድሎ ያለውና ይህ physicality ው ቁመቱ አጭር ቢሆንም ግን ደግሞ የመሀል ተከላካይ ሆኖ እነ ሃላንድን የፈተነበት መንገድ፣ ጋርዲዮላም የዛሬ 2 ዓመት ኤፍኤ ካፕን ሲያጡ በዩናይትድ በተሸነፉበት ጨዋታ ማርቲኔዝ ነው ጨዋታውን የጨረሰው ብለው እሳቸው እስኪያወድሱ ድረስ የተጋድሎ ችግር የለበትም። 6 ቁጥር ቦታ ላይ ደግሞ በአያክስ ተጫውቷል። ምናልባት ቦታው ላይ ዩናይትድ ተጫዋች አላመጣምና እንደ አማራጭ ሊጠቀሙት ይችላሉ ተብሎ ይታሰባል ከጉዳት ሲመለስ።
ከሳንቾ ጋር በተያያዘ ዩናይትድ ተጫዋቹን 100% መልቀቅ ቢፈልግም 20% ድርሻውን አሁንም ደሞዙን የሚሸፍነው ዩናይትድ እንደሆነ ይታወቃል። የአርሰናል የክረምት የዝውውር መስኮትን ከገመገምን ከፕሪሚየር ሊግ ክለቦች በነገራችን ላይ አርሰናል ነው ውድ ወጪ ያወጣው። ከገቢና ከወጪ አንጻር ነው፣ የተጋነነ ክፍያ ለተጫዋች ከፍሎ ሳይሆን ከወጪና ገቢ አንጻር ካሰላነው አርሰናል በርካታ ገንዘብ ያወጣው ክለብ ሆኗል። አርሰናል 257 ሚሊዮን ፓውንድ ለማውጣት ተገዷል። ከወጪ ቀሪ ማለት ነው። ይሄ የሚያሳየው አርሰናል ያው አንድም የሸጣቸው ተጫዋቾች ላይ ብዙ ገንዘብ አለማግኘቱ ነው እንጂ የሊቨርፑልን ያክል ወጪ አላወጣም አርሰናል። ሊቨርፑል ነው ብዙ ገንዘብ ያወጣው፣ ግን ሊቨርፑል ሸጦ አካክሶታል። ሊቨርፑል እንዳጠቃላይ ወደ 218.4 ሚሊዮን ፓውንድ በማውጣት ሁለተኛ የተጣራ ብዙ ወጪ ያወጣው ነው። ዩናይትድ 170.7 ሚሊዮን ፓውንድ አውጥቷል። የዩናይትድም እንዲህ የተጋነነበት ምክንያትና ሶስተኛ ደረጃ ላይ የሆነው ተጫዋቾችን በበቂ ሁኔታ ሸጦ ገንዘብ አለማግኘት ችግር ነበር። የራሽፈርድ ውሰት ነው። የሆይሉንድ ሙሉ ሽያጭ አልተገኘበትም ገንዘብ፣ ጥቂት ገንዘብ ነው የተገኘበት። የጋርናቾ ነው በተወሰነ መንገድ ገንዘብ እና የአንቶኒ ነው የተገኘበት። በአርሰናልም በኩል እንግዲህ ጥቂት ገንዘብ ማግኘት ብቻም በፕሪሚየር ሊጉ የተጣራ ብዙ ወጪ ያወጣው ክለብ ሆኗል። አርሰናል ቤት አሁን አንድሪያ ቤርታ በሙሉ ልባቸው ጠንከር ብለው ይሰሩታል ተብሎ የሚታሰበው የሳካና የሳሊባን ጉዳይ ነው። ሁለቱን ተጫዋቾች ኮንትራት ማራዘም በመጪዎቹ ሳምንታት አጀንዳ ይሆናል ተብሎ ይታሰባል። አሁን ክለቦች international break ላይ ስለሆኑ በተረጋጋ መንፈስ ቡድናቸውን የሚፈትሹበትን አጋጣሚ አግኝተዋል እና አርሰናል ቤት ደግሞ የሳካና የሳሊባ ኮንትራት ይጠበቃል። ማድሪድ ሁለቱም ላይ አይኑን ጥሎ እየጠበቀ ይገኛል። በሳሊባ በኩል ይፋ የተደረገ፣ ሳካን ደግሞ በውስጥ አዋቂነት በፍላጎት ደረጃ ስሙን ከያዙት ተጫዋች ነው። አንድሪያ ቤርታ ለዚህ ትልቅ ስራ ይሰራሉ ተብሎ ይታሰባል። ምናልባት እሳቸው ከአርሰናል ከመጡ በኋላ ያው የውጥረት የነበረውን የኢታን ንዋኔሪ፣ በተለይም ቼልሲ ሁላ ሊሄድ ይችላል ተብሎ ሲጠበቅ የነበረውን ኢታን ንዋኔሪን ውል እንዳደሱ ይታወቃል። ትልቅ ስራ ይጠብቃቸው ነበረም፣ እሱን አሳክቷል። ሌሎችንም አራዝመዋል። በእርግጥ የቤርታም እንግዲህ በክለቦች ውስጥ ከክለቦች ጋር በተለይም ከ sporting ዳይሬክተሮች ጋር የመግባባት ችሎታው በክረምት አርሰናል ዝውውሮችን በቀላሉ እንዲፈጽም አድርጎታል። በተለይም የዮኬሬሽ፣ ማዱኬ፣ ሂንካፒ ተወካዮች መካከል የሚደረጉ ድርድሮች እንዲያልቅ በጣም ወሳኙ ሚና የአንድሪያ ቤርታ ነበር፣ የድርድር አቅማቸው። ቤርታ በዝውውሮቹ ላይም እንግዲህ ከአርሰናል ውስጥ አጋዦች ቢኖሩም ግን የእሳቸው የድርድር አቅም በጣም ጠንካራ መሆኑ ዝውውሮቹ ለመፈጸሙ ትልቅ ምክንያት ነበሩ። ከዮኬሬሽ ዝውውር ጋርም በተያያዘ የማይከል አርቴታ የመጀመሪያ ምርጫ አልነበረም። እንደሚታወቀው ሼሽኮ ነበረ። ግን የእሳቸው ምርጫ ቦርዱን አርሰናልን ማይከል አርቴታን የማሳመን ትልቅ ስራ ሰርተዋል። በርካቶች በእርግጥ ከዝውውሩ ጀርባ ሊነሱ ይችላሉ። የወኪሉም የሼሽኮ ወኪል በራሱ ቀላል ስራ አይደለም የሰራው እዚህ ዝውውር ላይ። እንደ አጠቃላይ ይህንን ዝውውርም ከገመገምነው የአጥቂ ስፍራውን ማምጣት ሂደት የአንድሪያ ቤርታ ትልቅ ስራ ነበረ። በስፖርቲንግ ሊዝበን የዝውውር አጀንዳ ነበረ። ብዙ መስማማት፣ ብዙ ውል ማፍረስ ተጫዋቹን እስከ ማመፅ አድርሶት ነበር። እንደ አጠቃላይ ግን አንድሪያ ቤርታ የክረምት ስራቸው በብዙ ሊደነቅ የሚገባና በብዙ የሚወደስ ነበረ። የአርሰናል ደጋፊዎች አሁን የሚጠብቁት እንዳልኳቸው መግቢያችን ላይ አንድሪያ ቤርታ የኮንትራት ማራዘም ሂደት ነው። በቀጣይ የሳካን የሳሊባን ኮንትራት በትልቁ ይጠበቃል። አሁን አርሰናል ላይ ጫና እንዲያሳድር ያደረጉት ነገሮችም የአንድሪያ ቤርታ ጥራት ያለው የክረምት የዝውውር መስኮት አርሰናልና እንደዚሁም ማይከል አርቴታ ላይ ጫና ያሳድራል። እንደውም ፋብሪዚዮ ሮማኖ ዘንድሮ አርሰናል ዋንጫ ይበላል ወይ ብሎ አይደለም ጥያቄ ያነሳው፣ አርሰናል ስንት ዋንጫ ይበላል ብሎ ነው ጥያቄ ያነሳውና ጫናው ምን ያህል እየከበደ እንደመጣ ማሳያ ነው። ግን እንደ አጠቃላይ እንደ ቡድን ከገመገምነው ኬፓን፣ ራያ፣ ሴትፎርድ እነኚህ በግብ ጠባቂ የያዘ ነው። የአርሰናልን ተከላካይ ብናይ ቲምበር፣ ሳሊባ፣ ጋብርኤል ማጋሌሽ፣ ካላፊዮሪ፣ ዋይት፣ ሞስኬራ፣ ሂንካፔ፣ ሊዊስ ስኬሊን የያዘ ነው። አማካዩ ኦዴጋርድ፣ ዙቢሜንዲ፣ ራይስ፣ ንዋኔሪ፣ ኖርጋርድ፣ ሜሪኖን የያዘ ነው። አጥቂውም በጣም ጥራት አለው። ሳካ፣ ዮኬሬስ፣ ኢዜ፣ ማዱኬ፣ ሃቨርትዝ፣ ትሮሳርድ፣ ጄሱስ እና ማርቲኔሊን የያዘ ነው። የአካዳሚ ተጫዋቾችን ብንጨምር እነ ዶማን እዚህ ውስጥ ማንሳት እንችላለን አርሰናል ውስጥ እና ቡድኑ ጥራቱ በጣም ጨምሯል። በሜዳ ክፍል እንኳን ብናይ ሁለት ሁለት አማራጭ ያለውና እንደውም ሶስትም አማራጭ ያለው ቦታ አላቸው። ለአብነት ያክል ራያ ባይኖር ኬፓን ግብ ጠባቂ መጠቀም ይችላሉ።
ቲምበርና ዋይትን ቀኝ ተከላካይ፣ የቀኝ መሀል አጣማሪ ላይ ቢፈልጉ ሳሊባ አለ አሊያም ሞስኬራን፣ የግራ የመሀል አጣማሪም ጋብርኤል ማጋሌሽ አሊያም ሂንካፔን፣ የግራ የመስመር ተከላካይም ካላፊዮሪ ቢሻቸው ማይል ሉዊስ ስኬሊን፣ መሀለ ሜዳም ላይ ራይስን በሜሪኖ፣ ዙቢሜንዲን በኖርጋርድ፣ ኦዴጋርድን በንዋኔር የመተካት አማራጭ አላቸው። የቀኝ የማጥቃት ኮሪደሩ ላይ ሳካ፣ ማዱኬ፣ ዶማንን ይዘዋል። የግራ የማጥቃት ኮሪደሩ ላይ ኢዜ፣ ማርቲኔሊ፣ ትሮሳርድ፣ ኢዜን ቢሻቸው የአጥቂ ጀርባ ማጫወት ይችላሉ። 9 ቁጥሩ ዮኬሬስ፣ ሃቨርትዝ፣ ኢየሱስን መጠቀም ይችላሉ። ሃቨርትዝ ቢሻቸው በ10 ቁጥር መጠቀም ይችላሉ። አሁኑ ቡድኑ አንድ የሜዳ ክፍል ላይ እንደ አምናው ተጫዋች ተጎዳብኝ የሚል ሰበብን ሚኬል አርቴታ ላይ ያቀርቡበት ይችላሉና ይሄ ለቡድን ጠቃሚ ነው። እንደውም ከሲቲ ጋር እየተነጻጸረ ለዓመታት የነበረው ሲቲ ተጠባባቂ ወንበር ላይ የሚወጣውን ተጫዋች የሚተካ ተጫዋች አለው የሚል ነበር። አርሰናልም አሁን አለው። ያ ነው ማይክል አርቴታ ለጫና ይዳረጋቸዋል ዋንጫ ካላመጡ የሚባለው። በርካቶች የአርሰናል ደጋፊዎችን በሀሳብ መስጫ ሳጥናችን ላይ ቡድኑ ዋንጫ ካልበላ ተጠያቂው አርቴታ ነው እያሉ ነው። እንዴት ያለ ዓመት አርቴታና ማይክል አርሰናል ያሳልፋሉ? ዓመቱ መጨረሻ ላይ የምንገመገመው ይሆናል። አበቃን። ቀጣይ እንገናኝ።